ባንካችን አቢሲኒያ ማህበራዊ ኃላፊነትን ከሚወጣባቸው አንዱ ማሳያ የማህበረሰቡ የጀርባ አጥንት የሆኑትን ሴቶችን ክህሎታቸውንና አቅማቸውን በማጎልበት ዙሪያ የሚያጠነጥን ፕሮግራሞችን በማሰናዳት ወደ ደንበኞቹ በማድረስ ላይ ይገኛል። የዚህ መርሃ ግብር አንዱ አካል የሆነው ዓለም አቀፉን የሴቶች ቀን March 8 ን ምክንያት በማድረግ እችላለሁ በሚል መሪ ቃል የሚዘጋጀው ሴቶች ላይ ብቻ ትኩረቱን ያደረገ የድምፅ፣ የግጥም፣ የሥራ ፈጠራ ባለሙያዎችና የቲክቶክ አጭር ቪዲዮዎችን በማወዳደር ችሎታውና ፍላጎቱ ኖሯቸው ሙያቸውን ወደ ማህበረሰቡ ማውጣት ያልቻሉ ሴቶችን በአጭር የውድድር ጊዜ አወዳድሮ በመሸለም፣ አሳማኝ የሥራ ሐሳብ ያላቸውን ሴቶች ደግሞ ያለምንም ዋስትና በአነስተኛ የወለድ ምጣኔ ብድር በመስጠት ወደ ተመኙት የሥራ መስክ እንዲገቡ በማድረግ ራሳቸውን፣ ቤተሰባቸውን ብሎም ማህበረሰባቸውን እንዲለውጡ እያደረገ ሁለት ውድድሮችን በተሳካ ሁኔታ ማከናወኑ የሚታወስ ነው።
በጣም ደስ ብሎኛል በመገኘቴ። በተለይ ደግሞ art ን appreciate የሚያደርግ ባንክ በመገኘቱ ደስ ይለኛል። ሴትነትንም art ንም አንድ ላይ ደስ ብሎኛል። አመሰግናለሁ።
ከተማ ለመድከው ወይ መንገዱን፣ ሀገሩን መንደሩን አየሩን።
የሁሉ መሰረት የሚኖር ደግነት፣ ፍቅር፣ ለጋስነት፣ ሁሉን እንኩ ማለት፣ ፍቅር፣ ለጋስነት፣ ማንጻት፣ ማንቃት፣ ማብቃት የለ እንደ ሴትነት። ውሃነት ሴትነት ሰው የመሆን ልኬት በፈጣሪ ታምኖ አደራ መሰጠት ታጭቶ ለእናትነት።
እርሳኝ ሀሳብ፣ እርሳኝ ናፍቆት፣ እርሳኝ ጭንቀት፣ እርሳኝ፣ እርሳኝ ሀሳብ፣ እርሳኝ ናፍቆት፣ እርሳኝ ጭንቀት፣ እርሳኝ።
እነሆ ዘንድሮም ለሶስተኛ ጊዜ የእችላለሁ መርሃ ግብር በርካታ ሴቶችን ከመላው ሀገሪቱ አሳትፎ አሸናፊ ተወዳዳሪዎችን በደማቅ ስነ ስርዓት ሸልሞ በተሳካ ሁኔታ አጠናቋል። ይህንኑ ተወዳዳሪዎች የተሸለሙበት፣ ድምፃቸውን ያሰሙበት የአምና ተሸላሚ ገጣሚያንና ድምፃውያን እንዲሁም ባንኩ ያመቻቸውን ብድር ተጠቃሚ የሆኑ እንስቶች ምስክርነታቸውን ለታዳሚዎች ያቀረቡበትን በልዩ ፕሮግራም ድንቅ እናት፣ ጀግና፣ አዎ ትችያለሽ ተብላ የተመሰገነችበትን የሶስተኛውን ዙር የእችላለሁ መርሃ ግብር ማጠቃለያ አሰናድተን ወደ እናንተ መጥተናል። እንድትከታተሉት በአክብሮት እንጋብዛለን።
ዕለቱን አስመልክቶ እናቶች እንኳን እናት ሆናችሁ፣ ሴቶችም እንኳን ሴቶች ሆናችሁ፣ እግዚአብሔር ስለሚወዳችሁ ነው እንደዛ ያደረጋችሁና።
ወይዘሮ ትዕግስትም ከኛ ጋር በመሆንሽ በጣም ደስተኛ ነን።
እንደው ከንበል እንደው ዘመም እንደው ከንበል ደፋ ይላል ጎፈሬው ወጥቶ እስከሚመለስ ቤማየው።
ብድሩን ካገኘሁኝ በኋላ ግን የእውነት የእውነት ነው የምነግራችሁ ማሽን ገዝቻለሁኝ።
ተወዳድሬ ሶስተኛ በመውጣት 30,000 ብር ተሸልሜ በዛ ይችን መጽሐፍ አሳትሜያለሁ።
ይህች አጋጣሚ አንድ አገናኝታ።
እኔን ሳያዩ ያቀረብኩትን ነገር በስርዓት መዝነው ነው እንዳሸንፍ የረዱኝና።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ።
አትናገር ህማምህን ሲቃህንም አታሰማ፣ ገስግስ እስከ ብርሃን ተስፋ ባመረተው ጫማ።
በመሆን ውስጥ እምነት ካለን አብረን ስንሆን እንችላለን። አመሰግናለሁ።
መልካም ቆይታ።
ባንካችን አቢሲኒያ የዓለም የሴቶች ቀን March 8 ን ምክንያት በማድረግ ለሶስተኛ ጊዜ ያዘጋጀው የእችላለሁ መርሃ ግብር በመዝጊያ ስነ ስርዓት ላይ ጥሪያችንን አክብራችሁ እዚህ ስለተገኛችሁ እንኳን በደህና መጣችሁ ለማለት እወዳለሁ።
ባንካችን ማህበራዊ ኃላፊነቱን ለመወጣት ከሚያደርጋቸው እንቅስቃሴ አካል የሆነውንና ለሶስተኛ ጊዜ እችላለሁ በሚል መሪ ቃል በሴት ባለተሰጥኦዎች መካከል በሙዚቃና በቲክቶክ የማህበራዊ ሚዲያ አነሳሽነት የተደረገውን ውድድር እንዲሁም ሴት የስራ ፈጣሪዎች ያቀረቡትን ምክረ ሀሳብ መሰረት በማድረግ ልዩ ልዩ ብድር የተመቻቸላቸው አሸናፊዎችን ማብሰሪያና የፕሮግራሙ ማጠቃለያ ዝግጅት ላይ ለመታደም የመጣችሁ የባንካችን የበላይ አመራሮች፣ ጥሪ የተደረገላችሁ እንግዶች፣ ከላይ በተጠቀሱት ዘርፎች የተወዳደራችሁ ተወዳዳሪዎች፣ እንዲሁም ዘወትር የስራችን አጋር የሆናችሁ የሚዲያ አካላት በባንካችን ስም እንኳን ደህና መጣችሁ እላለሁ። እንደዚሁም በሁለተኛው ዙር ለ50 ሴት የስራ ፈጣሪዎች በዝቅተኛ የወለድ ምጣኔ ለእያንዳንዳቸው ብር 500 ሺህ ብር፣ በጠቅላላው 25 ሚሊዮን ብር፣ በድምሩ 32.3 ሚሊዮን ብር ያለ ዋስትና ብድር ያቀረብን ሲሆን ብድሩን ከወሰዱት ሴቶች በአብዛኛው የብድር አመላለሳቸው በጥሩ ሁኔታ ላይ የሚገኝ መሆኑን ለመረዳት ተችሏል። ዘንድሮ ለሶስተኛ ጊዜ የተከናወነው የእችላለሁ መርሃ ግብርም እንደ አምናው ሁሉ የተሻለ ዝግጅት በማድረግ የተካሄደ ሲሆን በዛሬው ዕለትም በሙዚቃ እንዲሁም በቲክቶክ ተሰጥኦ ያላቸውን ሴት ተሳታፊዎች በማወዳደር በእያንዳንዱ ዘርፍ ለአንደኛ ደረጃ አሸናፊ ብር 100 ሺህ፣ ለሁለተኛ ደረጃ አሸናፊ ብር 75 ሺህ እንዲሁም ለሶስተኛ ደረጃ አሸናፊ ብር 50 ሺህ ሽልማት ባንካችን የሚያቀርብ ይሆናል። በሙዚቃው ዘርፍ 54 ሙዚቃዎች ለውድድር የቀረቡ ሲሆን በዘርፉ በቂ ልምድ ባላቸው ባለሙያዎች ምዘና አብላጫ ድምፅ ያላቸው 10 ሙዚቃዎችን በመለየት በባንካችን ይፋዊ የማህበራዊ ገጽ ላይ ተመልካች ድምፅ እንዲሰጥበት ተደርጎ በዳኞች 70% እና በተመልካች 30% ባገኙት ድምር ውጤት ለዛሬው ሽልማት የቀረቡ ሶስት ተወዳዳሪዎች ተለይተዋል። እንዲሁም በተመረጡ ቲክቶከሮች መካከል ባንካችን ለሴት ደንበኞቻችን ያዘጋጃቸውን አደይና ዘሃራ የቁጠባ ሂሳቦችን በተለየ መንገድ የማስተዋወቅ ውድድር የተካሄደ ሲሆን በዚህም ውድድር ከፍተኛ ተከታዮች ያሏቸው ቲክቶከሮች ያዘጋጁትን ስራ በራሳቸው የቲክቶክ ገጽ ላይ በመለጠፍ ባገኙት ከፍተኛ ነጥብ ተወዳድረው የመጨረሻዎቹ ሶስት ተወዳዳሪዎች ለዛሬው ሽልማት ቀርበዋል። የሴት የስራ ፈጣሪዎችን ለማበረታታት ባንካችን ባሉት 10 ዲስትሪክቶች በድምሩ 842 ሴት የስራ ፈጣሪዎች ማመልከቻቸውን ያስገቡ ሲሆን በውድድሩ መስፈርት መሰረት ከእያንዳንዱ ዲስትሪክት አምስት የስራ ፈጣሪዎችን በአጠቃላይ 50 የስራ ፈጣሪ ሴቶችን በመምረጥ በአነስተኛ የወለድ ምጣኔና ካለመያዣ ለእያንዳንዳቸው እስከ ብር 500 ሺህ በድምሩ 25 ሚሊዮን ብር የብድር አገልግሎት ለመስጠት መዘጋጀታችንን በደስታ እየገለጽን አስቀድመን ባሳወቅነው መሰረት የእድሉ ተጠቃሚዎችን የመለየት ስራም ተጠናቋል። በመጨረሻም ባንካችን መሰል ውድድሮችን በማዘጋጀት ሴቶችን ለማበረታታት ማህበራዊ ኃላፊነቱን በቀጣይ እንደሚወጣ እየገለጽኩ በድጋሚ ለውድድሮቹ አሸናፊዎችና ለአነስተኛ ብድሩ ተጠቃሚዎች እንኳን ደስ አላችሁ ለማለት እወዳለሁ። አቢሲኒያ ባንክ የሁሉም ምርጫ። ግንቦት 1 ቀን 2016 ዓ.ም አዲስ አበባ።
እኛ ጋር በግጥም ተወዳድራ ተሸልማ በዛሬው ዕለት የራሷን መጽሐፍ አሳትማ ለገበያ ያቀረበች እህታችን አለች። ገጣሚ ነች። አንዴ እናበረታታት። በሚገርም ሁኔታ ይቺ እህታችን ደግሞ የእጅ ባለሙያም ነችና ቅድም እንደገለጽ ነው ባንካችን ሴቶችን ያበረታታልና እስቲ የባለፈው ዓመት ጉዞዋ ምን ይመስል ነበር? የባንካችን ፋና ወጊነት ለእሷ በምን መልኩ ጠቀማት? እንዲሁም ደግሞ ይህች ሴት ዛሬ ምን ላይ ነው ያለችው? ምን እየሰራች ነው? እንዴት እናበረታታት? እንዴት ነበረ ቆይታዋ የሚለውን ከአንደበቷ የምንሰማበት ሰዓት ላይ ደርሰናል እና ወይዘሮ ፋንታነሽ አበባው የሁለተኛ ዙር በግጥም አሸናፊ ሶስተኛ የወጣች እህታችን መጽሐፏን አሳትማለች። ቅድም የእጅ ባለሙያ ነች ያልኳችሁ ነችና እስቲ አንዴ ወደ መድረክ እንድትመጪ እንጋብዝሻለን።
አነስ ባለ cost ደግሞ እስኪ እድሌን ልሞክር ብዬ እችን የምታዋትን ሰምና ወርቅ የተሰኘች መጽሐፍ አዘጋጅቼ ቁጭ ባረኩበት ሰዓት ነው እንግዲህ አቢሲኒያ ባንክ እድሉን የሰጠኝ ማለት ነው። ተወዳድሬ ሶስተኛ በመውጣት 30,000 ብር ተሸልሜ በዛ ይችን መጽሐፍ አሳትሜ ያለው እንግዲህ ለሰጠኝ እድል ከልብ አመሰግናለሁ ለአቢሲኒያ ባንክ። በስተመጨረሻ ስለ አቢሲኒያ ባንክ ይህንንም የጻፍኩት ከራሴ ተነስቼ ሳይሆን የባንኩን አመሰራረት እና ሂደቱን ጎግል በማድረግ ካነበብኩት ተነስቼ ነው። ጾታ አይለይ ቀለም አይቆጥር ጎሳ ዘር እኩል የሚያገለግል ከከተማ ገጠር ለስልጣኔ ቅርብ ቀድሞ የሚተገብር ሀገር ለመለወጥ በትጋት የሚጥር ፈጣን ሰራተኞች እንደ ንብ የነቁ ጥበበኛ አመራር ላስተዳደር ብቁ አጉልቶ የሚያሳይ የሴት ጥረት፣ ትግል፣ ብቃትና ሙያ እመኑኝ እመኑኝ ተቋም አላየሁም እንደ አቢሲኒያ። ሰው ከመሆን ውጪ የማይጠይቅ መስፈርት፣ ብሔር ብሔረሰብ የተሰማሩበት ትንሿን ኢትዮጵያ ማየት ከጓጓችሁ ኑ ወደ አቢሲኒያ ታገኟታላችሁ። አመሰግናለሁ።
አመሰግናለሁኝ። ባለፈው ዓመት የአቢሲኒያ ባንክ ሁለተኛ ደረጃ ወጥቼ ተሸላሚ ነበርኩኝ። በግጥም ከተሸላሚዎች ትንሿ ነበርኩኝ ያን ጊዜ በእድሜ። አሁን ላይ ተማሪ ነኝ፣ የ11ኛ ክፍል ተማሪ ነኝ እና አቢሲኒያ ባንክን በጣም ማመስገን የምፈልገው ባለፈው ዓመት በነበረ ውድድር ላይ ስንመጣ ምን አየው መሰላችሁ? Leader የሆኑ ሴቶችን አየን እና የግጥም ዳኛ የነበሩ ዳኞች በጣም ነበር appreciate ያደረጉን እና ያንን በጣም ማመስገን እፈልጋለሁ። ነገ እኔ ተምሬ ትልቅ ደረጃ ላይ ስደርስ ልክ እዚህ አቢሲኒያ እንዳየኋቸው leadership ላይ እንዳሉ ሴቶች ነው እና መሆን የምፈልገው። ስላበረታታችሁ በጣም ማመስገን እፈልጋለሁ። እና ለዛሬ የሚሆን አንድ ግጥም ነው ይዤላችሁ የመጣሁት። አብረን ስንሆን እንችላለን። እንዳትፈሪ፣ እንዳትቆሚ፣ ዓለም አትሰማሽም። ሮሮና ለቅሶ እዚህ አዲስ አይደለም። አታገኝም ሰሚ፣ ስለዚህ ቁሚ። ዓለም አታቅሽም፣ ቆማ አትጠብቅም፣ የት ሄደችም ብላ አትፈልግሽም፣ አለቀሰሽ ብላ አታላቅስሽም። ሆነሽ ካልተገኘሽ፣ ሁሉን አሜን ብለሽ ከተቀበልሽ፣ ሰብረሹ ካልወጣሽ ከተሰበርሽ፣ እድሌ ነው ብለሽ ካመንሽ ካልሰራሽ፣ እዩኝ እያልሽ ብትለፊ ብትለፍፊ ፊቷን ታዞራለች ለአሸናፊ፣ ታጨበጭባለች ቆማ ትልሻለሽ ወደሽ ከተደፋሽ ቢረግጡሽ አይክፋሽ አይክፋሽ። ይበቃኛል ካላልሽ እንግዲህ በርቺልኝ ቢረግጡሽ አይክፋሽ። አውቃለሁ መውጣት መውረድ መንገላታት መገፋት ያደክማል ያደቃል፣ ዳሩ ላንቺ ማን ይጨነቃል? ሁሉም ከንፈር መምጠጥ ነበረሽ ማለት ነው የአገሬ ሰው ወጉ ሲያገኝ ገብተሽ ከማጥ። ሁሉም ሀሳብ ሰጪ ሁሉ መካሪ ነው። አጠፋሽም ቢባል ምንም ባያቅ እንኳን ሰው መምከር ይወዳል። ቀስ በይ ተረጋጊ ልጅ ነሽ ለዚያውም ሴት ሸፈን ደበቅ ነው እንዳትባልጊ። ደሞ ከፍ ስትይ አግቢ ወግ ማዕረግ ነው ልጅ በልጅነት ነው። ከዚያም እሺ ስትይ ስታገቢ አይሆኑ ስትገቢ ትዳር አታፍርሺ ቤት አትበትኚ ጋብቻ ቅዱስ ነው ባል ብረት መዝጊያ ነው ደስተኛ ባትሆኚ ለእኛ ክብር ቻይ ኑሪ። ቆይ ክብር ምንድን ነው? ከሴትነት በላይ ለሰውነት ክብር ራስን ለመሆን ፍቃድ አለመስጠት፣ ራስን ለማግኘት በልጅነት ነጋ ጠባ እኚኝ ለምን አታገቢም ሙጥኝ ዛሬ ካልዳርኩ ዛሬ ካልኳልኩ ከሰው በላይ ባንቺ ካልሆንኩ ካንቺ ደስታ የኔ ኩራት በር መዝጊያሽ ይሁን ባልኩት ተሰቃይ አመት አመት። ጠባቂ ያለ የሚሰጥሽ ኃላፊነት በእንባሽ ኑሮ ልድመቅበት። እንዳልኩሽ ነው እህት አለሜ የተጻፈው ያንቺ ታሪክ እንደዚህ ነው እንዳትረሺ። ዓለም አታውቅሽም ቆማ አትጠብቅም የት ሄደችን ብላ አትፈልግሽም አለቀሰሽ ብላ አታላቅስሽም። አንቺ ብትይ እምቢ ዛሬም ነገ ለልጅሽ ነው ወጋገን ተስፋ ብርሃን። አንቺ ስሚ በይ በርቺልኝ አንቺ የምትችይው እኔ እንደሚገባኝ እሱ ስለቻለ እኩል ስለሆንሽም ከቶ ስላይደለ አንቺ የምትችይው መቻል ስላለብሽ ምርጫ ስለሌለሽ ዓለም መረር አርጋ ስለጠበቀችሽ ተፈጥሮ መርጣሽ ነው ጸጋዋን አካፍላ እናት ያደረገችሽ። ልታበቃ በአንቺነት ውስጥ ሰው ልትሰራ እና እንደ ሴት አያሻኝም አያሻንም መቆሳሰል፣ መነጣጠቅ፣ መተማማት፣ ምቀኝነት ይበቃናል። በነፍስ ወከፍ የደረሰን የተሰጠን በሴትነት ያለም ክፋት ያለን ምርጫ አንድ ሆኖን ነው አብረን መቆም መተባበር ምርጫ አይደለም ግዴታ ነው። ተነሽ አንቺ ደጋፊሽ ነኝ የከበደ አያቆመኝ እነሳለሁ አለሁበት ህብረታችንን ለማቅናት በመሆን ውስጥ እምነት ካለን አብረን ስንሆን እንችላለን። አመሰግናለሁ።
የምናውቀው ነው። አሁን virtual የባንክ system ይዞ መጥቷል አቢሲኒያ ባንክ። እና ምን ገጠመኝ መሰላችሁ? ድሬዳዋ መጋላ አካባቢ ላይ ያለ branch ላይ ብር ላወጣ ሄድኩኝና እዚህ ከምታወጪ እዛ ለምን አታወጪም አለኝ። የት ነው አልኩት። ATM card አልያዝኩም ስለው ነይ አሳይሻለሁ አለኝና ይዞኝ ሄደ። ከዛ ሰውየው ምን ቢለኝ ጥሩ ነው አዋሪው አለኝ። ያወራኛል ነው ሰው ነው አልኩት። አዎ hello ስል እኔ የጠበቅኩት የኮምፒውተር ድምጽ ነው። ደንበኛችን እርፍ ነው አልኩኝ። እንዴ እሺ ትሰማኛለህ? ይሄ ነገር ሰው ነዋ። አጠገቤ ያለውን staff ሰው ነዋ። አዎ እውነት አድገናል አልኩኝና እውነትም የማደግን የባንክ system ን ማሳደግን ስላሳያችሁን ከልብ እኔ በጣም አመሰግናለሁ። እውነት ድሮ 12 ሰዓት ነበር፣ አሁን 24 ሰዓት መጠቀም ይቻላል ሁሉንም አይነት የባንክ system። እና አቢሲኒያ በጣም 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 አድጓል፣ በጣም ከፍ ብሏል እና እንዲህ ከፍ እንዲል ስላደረጋችሁ በጣም እናመሰግናል። እኔ ከድሬዳዋ ነው የመጣሁት። ህይወት ሰለሞን እባላለሁ። የአምና የሁለተኛው ዙር እችላለሁ የድምፅ አሸናፊ ነበርኩኝ። እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙ ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮን በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል። ደስታህም ደስታዬ ነው፣ ስቃይህም ስቃዬ የኔ፣ ከቶም የማንለያይ ነህ የክፉ ቀኔ። ብትለየኝ አልወድም ይከፋኛል፣ ቁጭ በልና አውጋ ጧትም ሳንል ወይም ቀን ሌሊቱ እስኪነጋ። እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙ ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮን በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል። አመሰግናለሁ።
እንዲሁም በቲክቶክ አሸናፊ ተወዳዳሪ ሶስተኛ የወጣሽው የአይን አበባ አሰግድ ወደ መድረክ ነይልኝ። የአይን አበባ አሰግድ። ቃል ኪዳን በግዱ ሁለተኛ የወጣችው ቲክቶከራችን ቃል ኪዳን በግዱ እንኳን ደስ ያለሽ። ቃል ኪዳን እንኳን ደስ ያለሽ በድጋሚ። ምህረት መልካሙ የ100,000 ብር ተሸላሚ አሸናፊያችን እንኳን ደስ ያለሽ። ምህረት እንኳን ደስ ያለሽ። ባንካችን ዘንድሮ በሶስት ዙር ነው ተሸላሚና ተወዳዳሪዎችን ያዘጋጀው። ውድድሩ በሙዚቃ፣ በአጫጭር የቲክቶክ መልእክቶችና እንዲሁም ደግሞ አሳማኝ ፕሮፖዛልን በማቅረብ ለዲስትሪክት ያቀረቡ እንስት ሴት ስራ ፈጣሪ እህቶቻችንን በአነስተኛ ወለድ እንዲሁም ደግሞ ከዋስትና ነፃ፣ በድጋሚ ከ collateral ነፃ፣ ምንም ዋስትና ሳያስይዙ በአነስተኛ ወለድ የብድር አገልግሎት ተመቻችቶላቸዋል። በነገራችን ላይ ይህ የብድር አገልግሎታችን ስንጀምር መጀመሪያ በ300 ሺህ ነበረ ብለን ደግሞ 500 ሺህ አድርገን ዘንድሮ ለእያንዳንዱ ፕሮፖዛላቸውን አቅርበው ቅድም በዶክመንተሪ ላይ ስትመለከቷቸው ምስክርነታቸውን ስትሰሙት በነበረው መልኩ 500 ሺህ ብር በአነስተኛ ወለድ ከዋስትና ነፃ ተበዳሪዎችን ባለድል አድርገናልና ይህም ደግሞ ባቀረቡት ፕሮፖዛል አማካኝነት እነኚህን እንስቶች ብድሩን በሽልማት መልክ አቅርበናልና አሁን እነሱን እንሸልማለን። የመጀመሪያዋ ጸዳል ሰይድ ፋንታው፣ ሰናይት ጥበቡ ስዩም፣ ሀጉሽ ተክላይ አርአያ።
አመሰግናለሁ ይሄ እድል ስለተሰጠኝ። የመጀመሪያ ጊዜ የአቢሲኒያ ሽልማት ሲሰጥ ተሸላሚ ከነበርኩ ሴቶች መካከል እኔ አንዱ ነኝና በወቅቱ ማስታወቂያውን የሰማሁት ከሸገር ሬዲዮ ከፍቼ ነበር እና ቤት ውስጥ አምስት ልጆች አሉኝ። አምስቱንም በ5 ዓመት ውስጥ ነው የወለድኩት እና በጣም tough የሆነ life ነው ያለኝ እና ሬዲዮን ከፍቼ እየሰማሁ ማስታወቂያውን እንትን አልኩኝ። Almost ቅዳሜ ነው ሊያልቅ የነበረው ማስታወቂያውና ወዲያው እንትን አልኩኝ፣ ሄጄ ያናገርኳቸው ያሉትን branch manager ኦቹን። ከዛ ያለኝን material ኦች ሁሉ እንትን አልኩኝ። መጨረሻ ላይ ቅዳሜ ከሰዓት መብራት ጠፋ almost ማለት ነው በማስገባበት ቀን። ከዛ በበር ስር ነው even አስገብቼላቸው የሄድኩትና እኔን ሳያዩ ያቀረብኩትን ነገር በስርዓት መዝነው ነው እንዳሸንፍ የረዱኝና በወቅቱ ብሩ ሲመጣ በጣም ያስፈልገኝ ነበር። ዳቦና የተለያዩ ደረቅ ምግቦች ነበር ምሰራው፣ ጀነሬተር ያስፈልገኝ ነበር። ከብሩም ባሻገር ደግሞ ሴት ሆኖ በአሁኑ ሰዓት በርቺ የሚል ሰው ማግኘት በጣም መታደል ነው ስለ እውነት። እንደ ባንክ ደግሞ አቢሲኒያ ቅድም እህቴ ስትናገር ነበረ፣ ሴቶችን ብቻ አይደለም ማንም የሚሰራ ሰው ወንድም ሴትም ይሁን በጣም የሚያበረታታ encourage የሚያደርግ ባንክ ነው እና በጣም ላመሰግን እወዳለሁ። አምና መገኘት አልቻልኩም ነበርና አሁን ላይ በጣም ዳቦ ቤት ያድጓል። ከዛ ባሻገር ደግሞ ባገኘሁትን ብድር እዚህ ጋር ኃይል ሲቆራረጥ ያለውን ችግሬን ፈትቼበታለሁ እና በጣም አመሰግናለሁኝ። ለሌሎቹም ሴት እህቶች መናገር የምፈልገው ነገር ከሰራን ብዙ የሚደግፈን አለ። አቢሲኒያ ባንክ ደግሞ ስንጠቀም አንደኛ እንደዚህ በሽልማት ይደግፉናል። ካለምንም መያዣ መስጠታቸው፣ ምንም መያዣ የሌላቸው ሀሳብ ያላቸው ብዙ ሴት እህቶች አሉና ይህንን ውድድር ሳይፈሩ ቢወዳደሩ ማሸነፍ ይችላሉ። በጣም ቢዝነሳቸውን ማሳደግ ይችላሉ ማለት እፈልጋለሁ። አመሰግናለሁ።
ሰላም፣ እንዴት ናችሁ? ይቅርታ እኔ የመድረክ ሰው አይደለሁኝም፣ ግን ስለ አቢሲኒያ ባንክ ሳልናገር መሄድ አልፈልግም እና አቢሲኒያ ባንክ ለእኔ በጣም ትልቅ ነገር ነው ያደረገልኝ። የዛሬ ዓመት ነበር የኔ ተራ ማለት ነው እና እኔ የሰማሁት እውነት ለመናገር ከሀኒ ነው። አንድ አካባቢ ነበርን እና ለእሷ ጋራ ዱቄት ልገዛ ሄጄ ነው የነገረችኝ እና እንደዚህ አይነት ውድድሮች አሉ ለምን አትወዳደሪም ብላ እሷ ናት የነገረችኝ። እኔ የምሰራው አነስ ያለች የማስታወቂያ ቤት ነበረችኝ እና ብድሩን ከወሰድኩኝ በኋላ መጀመሪያ የምሰራው ቢሮዬ ውስጥ ኮምፒውተር ላይ እሰራለሁኝ። ውጭ ወጥቼ outsource ነው የማደርገው፣ ውጭ ነው የማሳተመው ምናምን ማለት ነው። እና ብድሩን ካገኘሁኝ በኋላ ግን የእውነት የእውነት ነው የምነግራችሁ ማሽን ገዝቻለሁኝ። እና ለእኔ በጣም ትልቅ ነገር ነው፣ ትልቅ ነገር ነው። እና እናንተም ከዚህ በኋላ የምትወስዱ ሰዎች እርግጠኛ ነኝ እንደምትጠቀሙበት፣ እንደምትለወጡበት። ለእኔ በጣም ጠቅሞኛል፣ በጣም ለውጦኛል። በጣም አመሰግናለሁኝ አቢሲኒያ ባንክ፣ አመሰግናለሁ በጣም።
በፕሮግራማችን መሰረት ያው ቲክቶከሮቻችንን ሸልመናል። የብድር ተጠቃሚ የሆኑ እህቶቻችንን እንኳን ደስ ያላችሁ ብለናል። አሁን የሚቀረን ደግሞ የሙዚቃ ተወዳዳሪዎቻችን ሶስት እህቶቻችን ያው አሸናፊ ሆነዋል። እነኚህ እንስቶች በሙዚቃ አሸናፊ ሲሆኑ ባንኩ ያወጣውን መስፈርት አጫጭር የሙዚቃቸውን ቀርጸው በመላክ ያው በዳኝነት ተዳኝቶ የህዝብ ድምፅ ተሰብስቦ አሸናፊ ሆነው ለዛሬ ቀን በቅተዋል እና በድጋሚ አንዴ እንኳን ደስ ያላችሁ እንድንላቸው ጋብዛለሁ። ብሩክታዊት ቱጂ፣ እንኳን ደስ ያለሽ ብሩክታዊት። በአምላክ ጌትነት፣ በአምላክ ጌትነት እንኳን ደስ ያለሽ። ወይዘሮ መሰረት አመሰግናለሁ።
እንደምን ዋላችሁ። በመጀመሪያ ደረጃ አቢሲኒያ ባንክን በጣም አመሰግናለሁ። በመቀጠል ዳኞቹን አመሰግናለሁ በጣም። በመቀጠል ደግሞ የመረጣችሁኝን ጓደኞቼ፣ ቤተሰቦቼ እና አድናቂዎቼ፣ የቲክቶክ ጓደኞቼ እንዳለ አመሰግናለሁ። በጋሽ ጥላሁን ሙዚቃ ነበር የተወዳደርኩት፣ እሱን ወይስ ሌላ? እሺ፣ ጋሽ ጥላሁንን ሌላ ሙዚቃ እጫወትላችኋለሁ።
ይህች አጋጣሚ አንድ አገናኝታ የፍቅር ሸማ ደርባ ጎናጽፋ፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየ። መሪር ነው ሐዘኑ። ወጣቱ ዘንካታዬ እንደና ሰንብት አበባዬ፣ ፊቴ ታጠበል በእምባዬ። ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበል በእምባዬ። አመሰግናለሁ።
በመቀጠል ደግሞ አንደኛ የወጣችው በአምላክ ጌትነት የሙዚቃ ስራዋ እንድታቀርብልን እጋብዛለሁ።
ሰላም ለእናንተ ይሁን። እንዴት ናችሁ? እንኳን አደረሳችሁ። እዚህ ላይ መቆሜ ለልዑል እግዚአብሔር ለድንግል ማርያም ልጅ ምስጋና ይግባው። ጓደኛ ህይወትን አመሰግናታለሁ። ጎፈሬው ባይኔ ላይ የሚል ከንበል ደፋ ከንበል ከንበል ደፋ እንዳልተኛ ነው ወይ እንዳላንቀላፋ ከንበል ከንበል ደፋ ጎፈሬ ባይኔ ላይ የሚል ከንበል ደፋ ከንበል ከንበል ደፋ እንዳልተኛ ነው ወይ እንዳላንቀላፋ ከንበል ከንበል ደፋ እንደው ከንበል እንደው ዘመም እንደው ከንበል ደፋ ይላል ጎፈሬው ወጥቶ እስከሚመለስ ቤማያው እንደው ከንበል እንደው ዘመን እንደው ከንበል ደፋ ይላል ጎፈሬው ወጥቶ እስከሚመለስ ቤማያምነው። መንገደኛው ልቤ መንገደኛ ወዶ ናይ ወዶ በማያውቀው ሀገር ተሻገረ ማዶ ናይ ማዶ ቀንም ስራ አልሰራ እረፍት የለኝ ማታ ናይ ማታ። አመሰግናለሁ።
ከባለቤቴ ሞት በኋላ ራሴን ስለማጥፋት ማሰብ አቆምኩ ትለናለች የዛሬዋ ባለ ታሪካችን። ባለቤቷ ልጆቿ የ3 ዓመት ልጆች ሆነው ሕይወቱ ማለፉን ለልጆቹ የተለየ ፍቅር እንደነበረው ትገልጽልናለች። የዛሬዋ ጀግና ባለ ታሪካችን እንደ ማንኛውም አባት እንደ ማንኛውም እናት ጤነኛ ልጆችን ወልዳ ማሳደግ ምኞቷ ነበር። ይህች ሴት የዛሬዋ ጀግናችን የዩኒቨርሲቲ ምሩቅም ነች። ችግሮች በሰዓቱ የሚያልፉ አይመስሉኝም ነበር ትለናለች። ልጆቼን በዚህ ሁኔታ አገኛቸዋለሁ ብዬ አስቤም አልሜም አላውቅም ነበር። ሶስት መሆናቸው ራሱ ጭንቅ ነበር ለእኛ ቤተሰብ ትለናለች የዛሬዋ ባለ ታሪካችን፣ የዛሬዋ ባንካችን የሚያወድሳት ጀግና እንስት እህታችን። በተጨማሪም ደግሞ ልጆቹ መወለዳቸውን ችግሩን ተደራራቢ ያደርገዋል። በሕይወቴ ለማመን የሚከብደኝ በዚህ ሁኔታ የልጆቼን አባት ማጣቴን ማሰብም አልፈልግም ትላለች ይቺ እናት። እንደሰማሁ ምግብ መብላት አልችልም ነበር። ችግራቸውን ከሰማሁበት ቀን ጀምሮ የሞላ ወንዝ ውስጥ ለመግባት አቅጄ ብዙ ቀን ተመልሻለሁ፣ ተስፋ ቆርጬ ትላለች። ቤተሰብ በጣም ከመረበሹ የተነሳ እርስ በርስ አይነጋገርም ነበር። ከችግሬ ሙሉ በሙሉ ወጥቻለሁ ባልልም ያ ቀን አልፎ ዛሬ እዚህ ደርሻለሁ። ያኔ ሞቼ ቢሆን ኖሮ እኔ ነበር የሚቀርብኝ ትለናለች ይህች ጀግና እናታችን። የሶሊያናና የሄራን የአናንያ እናት መጋቢ ሐዲስ እሸቱ ሕፃናቱ የት ነበርሽ ብለዋቸዋል ልጆቹ። እናት ወይዘሮ ትዕግስት ካሳ ቀጸላ ልጆቹ ከእግዚአብሔር የተሰጡኝ አደራዎቼ ናቸው ትለናለች። የዛሬዋ ጀግናችን ባለ አደራዋ እናት አደራዋን እየተወጣች የምትገኝ በባንካችን አቢሲኒያ ዛሬ ልትከበር፣ ዛሬ ልትወደስ፣ ዛሬ ጀግና ነሽ እውነትም ትችያለሽ ልትባል ዛሬ ሰዓቱ ነው። ይህች እናት ዛሬ አብራን ትገኛለች። አንቺ ጀግና ነሽ በርቺ በሉልኝ ይቺን እናት። ይቺ እናት ለሁላችንም ምሳሌ ነችና አብዛኞቻችን ተስፋ ቆርጠን በቆምንበት መንገድ ላይ የቆመች፣ እግዚአብሔር ለታሪክ የፈጠራት፣ እንዲሁም ደግሞ ወደ ምድር የመምጣታችን በምክንያት እንደሆነ በግሌ ያሳየችኝ እናት ነች። ትዕግስት ዛሬም ጀግናችን ነሽ። በዛሬው ዕለት ይህንን ምክንያት በማድረግ አብራን ትቆያለች። ባንካችን አቢሲኒያ ማህበራዊ ኃላፊነትን ከመወጣት አኳያ አንዱ እሴቱ አድርጎ እየሰራ ይገኛል። አቅም በፈቀደ መጠን በርካታ ስራዎችን እየሰራን እንገኛለን። በቂ ነው ብለን ባናምንም፣ ነገር ግን ወደ ማህበረሰቡ መድረስ ባለብን ልክ ለማህበረሰባችን ትኩረት በመስጠት ለውጥን ሊያመጣ ዋጋ ሊያሰጥ በሚችል መልኩ፣ የማህበረሰብን ሕይወት ሊቀይር በሚችል መልኩ የተለያዩ ስራዎችን ሰርቶ እየተንቀሳቀሰ ይገኛል። ይህም በቂ ነው ብለን ባናምንም በተወሰነ መልኩ እየደገፍን እንገኛለን። በነገራችን ላይ ዛሬ የወይዘሮ ትዕግስት ካሳ ከኛ ጋር መገኘት ቀኑን በማሰብ ቀኑን በመዋጀት በተወሰነ መልኩ የባንካችን አቢሲኒያ ድጋፍ ልናደርግልሽ ወደናል። ይህንንም ማኔጅመንቱ የስራ ክፍሉ አምኖበት ይህን በማድረጉ በድጋሚ ደስ ሊልሽ ይገባል። ባንካችን አቢሲኒያ ልጆችሽ አይነ ብርሃናቸው ተመልሶ እንዲሁም ደግሞ ለሀገር ለሕዝብ የሚተርፉ ዜጎች እንዲሆኑ በመመኘት ጭምር ነው። ወደዛ ከመሄደ በፊት የባንካችን deputy chief retail business የሆኑትና አቶ ወሰን የለህንና የፋይናንስ vice president የሆኑትን አቶ ደሳለኝን ወደ መድረክ እጋብዛለሁኝ። ለወይዘሮ ትዕግስት ካሳ በዛሬው ዕለት ባንካችን የ300 ሺህ ብር ሽልማት ያደርግላታል። ወይዘሮ ትዕግስት ካሳ ወደ መድረክ እንድትመጪ እጋብዛለሁኝ።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ።
እንደምን ዋላችሁ። ያው ፕሮግራሙ ጥሩ እንደነበረ እገምታለሁ። እኛም እዚሁ ተሳታፊ ስለነበረን ፕሮግራሙ በጣም ቆንጆ ነበረ። በድጋሚ በውድድሩ ተሳታፊ ለነበራችሁ፣ አሸንፋችሁም እዚህ ለተገኛችሁ ሁሉ እንኳን ደስ አላችሁ ለማለት እፈልጋለሁ። ይሄንኑ ፕሮግራም ተካፋይ እንድትሆን የጠራናት ወይዘሮ ትዕግስትም ከኛ ጋር በመሆንሽ በጣም ደስተኛ ነን። ባንካችን በየጊዜው የማህበራዊ ኃላፊነቱን ለመወጣት ጥረት ያደርጋል። እንግዲህ ታሪክሽን ከሰማን ጀምሮ ያው ሁላችንም ቤተሰብ የምንመራ እንደመሆናችን መጠን ቅድም ኤልሳ እንደተናገረችው ልባችንን የሚነካ ታሪክ ነው። የብርታት ተምሳሌት ነሽ እና ወደፊትም ይሄንኑ ብርታትሽን ይዘሽ እንድትቀጥይ እግዚአብሔር ይርዳሽ ነው የምለው። በዚህ አጋጣሚ እንግዲህ በረከቶችሽ የሆኑትን ልጆችሽ እንዲያሳድግልሽ፣ ያሰብሽውን ነገር እንዲሳካልሽ ደግሞ እኛም መልካም እንትናችንን ለመግለጽ ነው እንጂ ይሄ በቂ ነው ብለን አናስብም። የጀመርሽውን ነገር ያግዛል፣ ሌሎቹንም ሰዎች ያበረታታል ብለን ነው ይህንን ድጋፍ ያደረግነው። እንግዲህ በቀጣዩ ደግሞ የታሰበው ነገር ተሳክቶ ነገሮቹን እንድናይ ሁላችንንም እግዚአብሔር ይርዳን። እናመሰግናለን።
እንደምን አረፈዳችሁ።
ይቅርታ፣ እኔ ብዙም የመድረክ ሰው አይደለሁም፣ እንደ ልጆቼ ጎበዝ አይደለሁም። እና እንግዲህ እግዚአብሔርን አመሰግናለሁ። እንደሰማችሁ ነው ታሪኬ። ወደኋላ ተመልሼ ብዙ ማለት አልፈልግም። ባጭሩ እንደሰማችሁት ግን እግዚአብሔር ረድቶኝ ብዙ ከባድ ጊዜያት አልፈው፣ ፈተና አያልቅም፣ አልተቋጨም። በእርግጥ ግን ደግሞ እንኳን እዚህ መድረክ ላይ እኔ በእውነት በሕይወት ቆይቼ ለዚህ ቀን ደርሳለሁ ብዬ የማስብ ሰው አልነበርኩም እና በእግዚአብሔር ቸርነት እሱ ደግፎኝ እንደዚህ አይነት ትልቅ መድረክ ላይ እንድቆም ስላበቃኝ እግዚአብሔርን ማመስገን እፈልጋለሁ። እንግዲህ መቆየት ብዙ ያሳያል የሚባለው ነገር በእኔ ሕይወት እየሆነ ያለ ነገር ነው እና ያው እንዳልኳችሁ ወደኋላ መመለስ አልፈልግም። አሁን እየሆነ ስላለው ነገር ብቻ ላጫውታችሁ። በጣም እግዚአብሔርን የማመሰግንበት ጊዜ ነው። አሁን በጣም እየሆነልኝ ያለው ነገር የተሰጠኝን ኃላፊነት ችዬ ሳይሆን እሱ አግዞኝ ማለፍ ስለቻልኩ ነው እዚህ የደረስኩት እና ዛሬ የተዘጋጀው አቢሲኒያ ያዘጋጀው ፕሮግራም ሴቶችን ይመለከታል። ሴትነት ምርጫ አይደለም፣ ስጦታ ነው። ትልቅ ጸጋ ነው። በጣም ትልቅ ጸጋ ነው። እናትነትም እንደዛው ጸጋ ነው። ከጸጋም በላይ ደግሞ ኃላፊነት ነው። ኃላፊነቶች አሉብን። አንድ አባት እኔን ሲመክሩኝ ልጆችሽ ያንቺ አይደሉም አሉኝ። አንቺ አደራን የተሰጠሽ፣ ልጆቹ የእግዚአብሔር ናቸው አሉኝ። ትክክል ነው። ያ በተግባር በእኔ ሕይወት የታየ ነገር ነው እና እኔ ያደረኩት ምንድን ነው ብዬ ስላችሁ የእግዚአብሔርን ልጆች በተቻለኝ አቅም ወደ እሱ እስኪሄዱና እኔ በምድር እንድኖር እስከፈቀደልኝ ድረስ የእሱን ልጆች በኃላፊነት ጠብቄ መያዝ ነው። ያንን ነው ያደረኩት። ሌላ ምንም ነገር አላደረኩም። እንደዛ ሲሆን ደግሞ መባረክ አለ። እግዚአብሔር እኛ የሰጠንን ኃላፊነት ተቀብለን አንድ እርምጃ ፈቅ ስናደርግለት more ይባርከናል እና ለዛ ነው እየባረከን በጸጋው እኛ ቤት የመጣው ችግር ያለፍነው ነገር በህይወት የሚያቆይም አልነበረም እና more ለልጆቼ ሞገስ እየሰጠ እሱ እኛ ጋር ከእኛ ጋር መሆኑን እያሳየኝ በተግባር እያሳየን እዚህ አድርሶናል። ለልዑል እግዚአብሔር ክብር ምስጋና ይገባዋል። ዕለቱን አስመልክቶ እናቶች እንኳን እናት ሆናችሁ ሴቶችም እንኳን ሴቶች ሆናችሁ እግዚአብሔር ስለሚወዳችሁ ነው እንደዛ ያደረጋችሁና መፈተን በየደረጃው አይቀርም። አሁን እኔ ፈተና አልቆ አይደለም እዚህ ጋ የቆምኩት፣ ግን still በጠነከርን ቁጥር እንዳልኳችሁ ነው ሞገስ የሚሆነን አምላክ አለና በፈተናችሁ አንድ step ባለፋችሁ ቁጥር እግዚአብሔር ይባርካችኋል። መፈተናችሁንም አትጥሉት። እናት ስለሆናችሁ ሴት ስለሆናችሁ ደግሞ እግዚአብሔርን አመስግኑ። አቢሲኒያ ባንክን አልጠበቅኩም እውነት ለመናገር እንደዚህ አይነት ፕሮግራም ላይ እንደተጋበዝኩኝ ሲነግረኝ እንዲሁ ቆንጆ ፕሮግራም እንደሆነም አላወቅኩም እና እንግዲህ አክብራችሁ ስለጠራችሁኝ ስላዘጋጃችሁልኝም ነገር አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁላችሁ።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ። የዋሂቷ እናቴ እኔን ወላጀቷ እጅግ ይሰማኛል እውነተኛነቷ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዚያም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማየድካሟ ጥራ በማሳደግ በሴትነት አቅሟ።
የእናት ሁለተኛ ምን አለበት ቢኖር። በጣም አመሰግናለሁ።
ቀጣይ አመትም እንደዚህ አብሶ እኔ በተወዳደርኩበት መስክ በማውቀው መልኩ ለሌሎች ሴቶችም እንደዚህ አይነት ውድድሮች ላይ አብሶ አቢሲኒያ ባንክ የሚያዘጋጀው ውድድር ላይ እንዲሳተፉ፣ ባንኩ ላይ book እንዲያወጡ፣ ገንዘብ እንዲቆጥቡ፣ በጣም የብድርም ደግሞ እድል ስላለው እንዲጠቀሙበት ነው የምመክራቸው።
ቴክኖሎጂው በጣም የረቀቀ፣ ከሌሎች ባንኮች ቀደምት ነው በኢትዮጵያ እስከማውቀው ማለት ነው። እና በጣም የምወደው ባንክ ነው። አሁንም ደግሞ 24 ሰዓት በ virtual system ሁሉም የአቢሲኒያ ተገልጋዮች እንዲጠቀሙ የሚያደርግ ባንክ ነው። በጣም ተወዳጅ ባንክ ነው እና አቢሲኒያ ባንክ ምርጫዬ ነው።
እኔ እንደው ስመጣ እንደዚህ አይነት ፕሮግራም አልጠበቅኩም ነበረ። ስመጣ በጣም ነው ደስ ያለኝ። ብዙ ሰዎች ነበሩ፣ ከተለያዩ ቦታዎች ነበሩና በጣም ነው የሚያበረታታን። እኛም በተለይ ለሴቶች ደግሞ በጣም ነው የሚያበረታታን እና በጣም አመሰግናለሁ አቢሲኒያ ባንክ።
ሰፊ ነገር ነው ያወቅኩት። ማለት ውድድር ውስጥ ከገባው በኋላ በተለይ በጣም information ኦችን በደንብ ማሰባሰብ ጀመርኩኝና ግርም ነው ያለኝ። በጣም ነው ደስ ያለኝ። አቢሲኒያ ባንክ በጣም እድገቱም ከድሮ ጀምሮ አውቃለሁ። በእርግጥ ግን አሁን በጣም አድጓል። በጣም ሰፊ ዘርፍ ነው ያለው። በተለይ ለሴቶች ደግሞ በጣም አበረታች ነው። ከምልህ በላይ ያበረታታናል። አሁንም እንግዲህ ከዚህ በኋላ በጣም አቢሲኒያ ባንክን ደጋፊ ነኝ።
በዚህ ሰዓት ሴቶችን ማበረታታት ትልቅ ነገር ነው። ሌሎችም ደግሞ ባንኮች ብቻ ሳይሆን ሌሎች ድርጅቶች ሴቶቹ እንደዚህ ማበረታታት ቢችሉ መልካም ነው።
የሶስተኛው ዙር እችላለሁ መርሃ ግብር የተከታተላችሁትን ይመስል ነበር። ከባንኩ ኃላፊዎች ከመድረክ እንደሰማችሁት፣ ካለፉት ሁለት መርሃ ግብሮችም እንደታዘባችሁት እችላለሁ መርሃ ግብራችን ተሻሽሎና ተጠናክሮ በአራተኛው ዙር ይመለሳል። ስለተከታተላችሁን እናመሰግናለን። በቀጣይ በሌሎች የባንካችን ጉዳዮች ወደ እናንተ የምንመጣ ይሆናል። ቸር ያገናኘን።
አቢሲኒያ የሁሉም ምርጫ።
በሚገባ አቢሲኒያ የሁሉም ምርጫ።
አቢሲኒያ የሁሉም ምርጫ።
አቢሲኒያ ባንክ የኔ ምርጫ ነው፣ የሁሉም ምርጫ ነው።
አቢሲኒያ ባንክ የኔ ምርጫ ነው። ስለተሸለምኩ አይደለም። ከመጀመሪያውም አራት account ነው ያለኝ፣ ምርጫዬ ነው። ለእናንተ ምርጫ የሆናችሁ አመሰግናለሁ።
አቢሲኒያ የሁላችንም ምርጫ ነው፣ የኔም ምርጫ ነው፣ ቀዳሚ ምርጫዬ ነው። በጣም አመሰግናለሁ።
አቢሲኒያ የሁሉም ምርጫ።